አንቺን ደግሞ መቼም ላፈቅርሽ እንደማልችል እየነገርኩሽ አይደለ? ካላፈቀርከኝ አብረን ካልሆንን እያልሽ ስታስጨንቂኝ ነበር።
ላይሽ
ይቅርታ ፍቅር፣ ይህንን ማድረግ አልችልም። ዴቭ ለአንቺ ፍቅረኛሽ እንደሆነ ሁሉ ለእኔም ወንድሜ ነው። እሺ።
ኧረ እባክሽ ደግሞ ከመቼ ወዲያ ነው ወንድምሽ የሆነው? ከኔ በኋላ እዚህ ቤት ውስጥ መተሽ እኮ ነው የተዋወቅሽው። ዴቭ አጠገብ እንዳለሽ። አደይ፣ አደይ፣ አንቺ አደይ!
ምንድን ነው? ምን ፈለግሽ?
ምንድን ነው የሚያስጮሽ?
Kitchen ስራ ይዣለሁ። በየደቂቃው አትጥሪኝ እሺ።
እና እኔ ምን ያገባኛል? ይሄ ደግሞ ስታይሽው አቀቢ ሽን ስታውቂ እንዴት ደስ ይላል መሰለሽ። ይህሽ ዴቭ ላይ አተንጠልጠይ፣ ልክሽን እወቂ።
ልቀቂኝ ፍቅር፣ ነገ የት እንደምደርሽ አታውቂም። እሺ። ስለዚህ ሰውን አታንቋሽ።
እኔ እንዳንቺ አይነት እናት አላሳደገችኝም። አባቴም ቢሆን ኋላ ቀር አስተሳሰብ ነው።
ሰምኛለሽ? እኔ እንደፈለግሽ መናገር ትችያለሽ።
ፍቅር መሆንሽ አደይ ምን አድርግሻል?
ዴቭዬ እንኳን መጣህልኝ። አንተ ባትመጣማ ልትገለኝ እኮ ነው።
ምን ልትል ነው? አደይ እኮ እውነቷን ነው የምታወራው።
Okay የእኔ ቆንጆ፣ የትም ብሄድ እንዳንቺ አይነት ሴት እንደማላገኝ አውቃለሁ። ማነው እንዴ? እንዴት ናችሁ? ሰላም ነው ዴቭ?
ዴቭ እንዴት ነህ? ተቀመጥ።
Hello፣ እንዴት ነው?
ለልዬ በቃ እኔ ልሂድ።
ወዴት ነው የምትሄጂው?
ወደ ቤት።
እኔ ስመጣ ነው እንዴ የምትሄጂው?
አይ አንተ ስትመጣ ሳይሆን እዚህ ከመጣሁ ስለቆየሁ ነው የምሄደው።
ይኸውልሽ አደይ፣ እባክሽ በቃ ትንሽ ቆይና አብረን እንሄዳለን።
ፍቅር አንድ ላይ ካየችን ደስ ይላል። ስለዚህ ልቀቀኝ ነው ልሂድ።
አደይ ቆይ እሺ ልሸኝ።
እማላውቅሽ ነው እንደሚመስልሽ ከኔ ባሽ ችጋራም ሌባ እንደሆንሽ።
እኔማ እንደዚህ ቤት ውስጥ ከምኖር ሞቴን እመርጣለሁ። እሺ
መብትሽ ነው።
ለምለም ለአንተ አትመጥንህም።
ሊዲያ።
ምን ዋሻው? እውነቱን የተናገርኩት።
ሰምኛለሽ? እኔ እንደፈለግሽ መናገር ትችያለሽ። ቤተሰቤን ግን አንድ ነገር እንዳትናገሪ።
የቆቅ መረቅ የጉንዳን ታፋ የመሰለች ልጅ።
አንድ ነገር ለአንድ ሰው ትንፍሽ በይና ገልሻለሁ።
ወንድሜ እኔ እያለሁ መቼም ከአንቺ ጋር አብሮ አይሆንም። እሺ።
ፖሊስ መሰለች እንዴ?
አደይን እንደማፈቅር አንቺን ደግሞ መቼም ላፈቅርሽ እንደማልችል እየነገርኩሽ አይደለ? ካላፈቀርከኝ አብረን ካልሆንን እያልሽ ስታስጨንቂኝ የነበረው። አሁን ራሱን ይፈልጋ ነው የመጣችው አይደል አደይ?
እንዴ?
ዝም ብለሽ አትለፍልፊ ሊዱ።
አልገባኝም ሊዱ። እሱ ደግሞ ማለት ነው
አታምንህም ማለት ነው።
እንኳን ደግ አደረግኩኝ። አዎ አላምነውም። ምን ልታመጪ ነው?
የማታምን ሚስት ምን ታደርግ?
ሊዲያ።
ምን ዋሻው? እውነቱን የተናገርኩት።
ለልዬ ለእኔ እስከተመቸችኝ ድረስ
ሰማሽ? አንቺ ቀበጥ ከመሀላችን ውጪ።
ሰላም ውድና ተከበራችሁ ሀገሬ ልጆች ሰላምታ በያላችሁበት ይድረሳችሁ። እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት የእግዚአብሔር ሰላም ብዝት ብዝት ይበለላችሁ። እንዴት ናችሁ የኔ ውዶች ቤተሰቦች አክባሪዎች እንደምን አላችሁ? Subscribe፣ like፣ share በማድረግ አበረታቱኝ። ስለምታበረታቱኝ አመሰግናለሁ። አዲስ የሆናችሁ ለዚህ channel subscribe በማድረግ የደወል ምልክቷን በመጫን ቋሚ ቤተሰብ ይሁኑ እንላለን። እንዴት ናችሁ? እንኳን ደህና መጣችሁልኝ። Like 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 በ like ይጀመር። ዛሬ በአዲስ ቪዲዮ መጥተናል። እሱ ምንድነው? አደይ ድራማ ክፍል 71 የቀጠለ ነው። እሱ ምንድነው እንግዲህ አደይና ፍቅር ያው እንግዲህ ጦርነቱ እንደቀጠለ ነው። ባለፈው እንግዲህ ያው እንዳያችሁት ቤዛ በቢላዋ ሁሉንም ሰካክታባቸው ልትደፋቸው አስባ ነበረ። ያው እንግዲህ በፈጣሪ ቸርነት ተርፈዋል። ለቀጣዩ ግን እንትን አይላቸውም፣ የሚያልፋቸው አይመስለኝም። እሱም ምንድን ነው ፍቅር እንትና ቤዛ አሁን ደግሞ በሌላ መልኩ አጀንዳዋን ቀይራ መታለች። ማለት በማጭበርበር በተለያየ ነገር ሊሳካላት ስላልቻለ አሁን ደግሞ በስርቆትና በሌብነት መልክ አስባለች ማለት ነው። እሱም ደግሞ ለእሱ የሚያግዛት ዋና እንትን ያገኘችው ከነኪንጎና ዳይመንድ ጋር በመሆን በቃ እነሱን እና ዴቭንና ባርኮትን መበቀልና እነሱን መብላት መዝረፍ ትፈልጋለች ማለት ነው። እና ዴቭ ደግሞ ፍቅርን ያው ባለፈው በቃ ላዴ ባዴ ሲናዴ በቃ ካሁን በኋላ ከአንቺ ጋር ነኝ ብሏት ነበረ። ዛሬ ደግሞ በቃ አጠገቤ አትድረሽ፣ ላይሽ አልፈልግም፣ እኔ የማፈቅረው አደይን እንጂ አንቺን አይደለም ብሏታል።
ፍቅር በጣም ነው እንትን ያለችው። አደይም ብላው ነበር ባለፈው፣ እኔ እሺ ሳልል ስለቀረሁ ብቻ ልጅቷን አትጉዳት ብለው ነበር። የእውነት ለመናገር አንዳንዴ ስንናደድ ውሳኔያችን አስቸጋሪ ነውና እንደዛ ሆነላችኋለሁኝ። እንግዲህ ቤዛ ኤላንም ይቅርታ ብላው ነበር፣ ግን ውጭ ላይ ብሎ ነው የላካት። ያው እንግዲህ ቤዚ እዚህ ለመቆየት እድሉ አላገኘችም። ምክንያቱ ደግሞ ፍቅርም ሊዱም አደይም ሆነው ተረባርበውባት ተደብድባ ነው ዛሬ ሩሃን ይዛ ከቤት የወጣችው። ያው ለመውጣትና ለከዛ ለመራቅ ባትፈልግም ግን ሳትወድ በግድ ያው እጇን ጎትተው ነው ያስወጧት። እና አስቸጋሪ ነው እላችኋለሁ የኔ ውዶች። እና በተረፈ ያው እንግዲህ ኤላ ለፍቅረኛው ወይም ለጓደኛው ያለውን አክብሮት ሳላደንቅ አላልፍም። እሱም ደግሞ የእንትና ለሊ ማለት ነው፣ ወይም ለምለም ሲቆላመጥ ለሊ የለምለም ማለት ነው። በለሊ የመጣ በአይን የመጣ በቃ ነው የሚለው ማለት ነው። እንደዚህ አይነት አፍቃሪ ከሆነ አፍቃሪ እንደዚህ ነው። ዴቭ ደግሞ በተናደደ ቁጥር ጭራሽ ይከራባትላችኋል። አንዴ ለማናደድ አንዴ እንትን ለማለት ሰው ተወደደ ወደደ ነው ካላስ ሌላ ምንድን ነው ዝባዝንኬ ማብዛት ትላላችሁ? እና የዛሬው ክፍል ይህን ይመስል ነበረ። Subscribe፣ like በማድረግ ቤተሰቡ ነው ስለምታበረታቱት በጣም በጣም አድርጌ እጅግ አመሰግናለሁኝ። አዲስ የሆናችሁ ለቤቴ subscribe አድርጉ please። ስለምታበረታቱት ደግሞ ምስጋና ላቅና ከፍ ያለ ነው። እስኪ 1000 አስገቡ subscribe ነው። እስኪ sub አድርጉኝ please። እንዴ 10,000 100,000 መሆኑ ይቅርና ደግሞ እና sub አድርጉኝ እሺ ውዶችዬ። በተረፈ ወዳችኋለሁ። በያላችሁበት ሰላምታ ይብዛላችሁ። መልካሙን ሁሉ ተመኘው። እግዚአብሔር ሀገራችንን ሰላም ያደርግልን። ሰላም bye bye ብያለሁ።